ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በኢትዮጵያ 37 ሚሊዮን ዜጎች ለመሠረታዊ አገልግሎት ውሃ ማግኘት እንደማይችሉ ተመድ በሪፖርቱ አስታወቀ። የተባበሩት መንግስታት የሕፃናት መርጃ ድርጅት እና የዓለም የጤና ድርጅት በጋራ ባወጡት ሪፖርት በኢትዮጵያ 37 ሚሊዮን ዜጎች ለመሠረታዊ አገልግሎት የሚሆን ውሃ ለማግኘት አይችሉም አለ። የሁለቱ የተመድ ድርጅት እንደ አውሮፓውያን አቆጣጠር በ2025 የጋራ የክትትል ሪፖርት በገጠርና በከተሞች አካባቢ የሰፋ አገልግሎት አቅርቦት ልዩነት መኖሩንም ያስረዳሉ። ሪፖርቱ 13% የሚሆኑ ኢትዮጵያውያን በግቢያቸው በፈለጉት ሰዓት ንጹህና ያልተበከለ ውሃ ማግኘት ሲችሉ፣ 43% የሚሆኑት ደግሞ በ30 ደቂቃ ርቀት ውስጥ በሚገኝ ቦታ የመጠጥ ውሃ ማግኘት ይችላሉ ይላሉ። በተጨማሪም 24% የሚሆኑት ዜጎች ውሃ ለማግኘት ከ30 ደቂቃ በላይ መጓዝ በሚጠይቁ ርቀቶች ውስጥ፣ 15% የሚሆኑት ደግሞ ንጽህናቸው ባልተጠበቀ ግድቦችና ምንጮች፣ እንዲሁም 5% የሚሆኑት ደግሞ ከወንዞች፣ ከሐይቆችና ኩሬዎችን ጨምሮ ከፍተኛ የጤና አደጋ አለባቸው ከሚባሉ ቦታዎች እንደሚያገኙ በሪፖርቱ ተገልጿል። በንጽህናና ንጽህና አጠባበቅ ረገድ 7% ደህንነቱ የተጠበቀ የፍሳሽና ቆሻሻ ማስወገጃ ስርዓት ያላቸው፣ 22% የሚሆኑት ሜዳ ላይ የሚጸዳዱ መሆናቸውንና ከእነዚህ ውስጥ አብዛኞቹ በገጠር የሀገሪቱ ክፍል ይገኛሉ ብሏል። በመሠረታዊ የንጽህና አጠባበቅ ረገድ 28% እጃቸውን በውሃና በሳሙና መታጠብ የሚችሉ ሲሆን፣ 50% የሚሆነው የህብረተሰብ ክፍል ምንም ዓይነት የንጽህና አቅርቦት እንደሌላቸው፣ ችግሩ በሽታ ለመከላከል ለሚደረገው ጥረት ከፍተኛ መሰናክል መሆኑንም ያስረዳል። ሪፖርቱ በከተሞች አካባቢ የመጠጥ ውሃና የንጽህና አጠባበቅ ከገጠር የሀገሪቱ ክፍል በተሻለ ለውጥ እንዳለ፣ ነገር ግን ሀገሪቱ ያለችበት ደረጃ ከዓለም አማካይ በታች መሆኑንም አመልክቷል። በገጠሩና በከተማው መካከል ከፍተኛ የሆነ የአገልግሎት አቅርቦት ልዩነት መኖሩን የሚገልጸው ሪፖርቱ፣ በጦርነት ውስጥ ባሉ አካባቢዎች መሠረተ ልማቶች በመውደማቸውና መፈናቀል የደረሰባቸው በመኖራቸው አጠቃላይ የንጹህ ውሃ መጠጥና የንጽህና አጠባበቅ ሁኔታ አሳሳቢ ደረጃ ላይ መሆኑንም ሪፖርቱ አስታውቋል። በዓለም ላይ እንደ አውሮፓውያን አቆጣጠር በ2015 ዓ.ም. 961 ሚሊዮን ሰዎች የተሻለ የንጹህ መጠጥ ውሃ አቅርቦት ማግኘታቸውን የሚያሳየው ሪፖርቱ፣ ከሰሃራ በታች ያሉ አገሮች አሁንም አስቸጋሪ ሁኔታ ላይ ይገኛሉ ብሏል። በዓለም አቀፍ ደረጃ በንጹህ መጠጥ ውሃ አቅርቦት ችግር ውስጥ ይኖራሉ ከተባሉ 287 ሚሊዮን ሰዎች መካከል የኢትዮጵያና የዲሞክራቲክ ሪፐብሊክ ኮንጎ ሁለት ሶስተኛውን እንደሚሸፍኑም ሪፖርቱ ይጠቁማል። በኢትዮጵያ በከተሞች አካባቢ መሻሻሎች ቢታዩም፣ እየጨመረ ከመጣው የከተሞች እድገት ጋር ተመጣጣኝ የሆነ ንጹህ መጠጥ ውሃ አቅርቦት እና የንጽህና አጠባበቅ እድገት አብሮ መራመድ እንዳልቻለ ሪፖርቱ ያብራራል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።